Ethiopic Calling. Ethiopic Calling.
እሺ ከምንቴ ጉዳይ እንጀምርና ከዛ በኋላ የሆኒን አድርገን እንዲህ
እሺ።
እሺ እሺ እሺ።
እያደበላለቅን ነው የሚሆነው።
ከማየት ጋር ነው ያስተዋወቅነው እርሳችንን እና ምን አይነት ለየት ለየት ያሉ ነገሮች አሉ ነው።
እህ
የመጀመሪያው ጥያቄዎች ናቸው እነዚህ። ማየት የተሳናቸው ሰዎች እንዴት ነው ህልም ማየት ይችላሉ ወይ ደግሞ ቅዠት እንደዚህ ወይ ደግሞ ይቃዣሉ የሚሉ ጥያቄዎች ናቸው።
እህ
ለዚህኛው አሁን ህልም ማየት ይችላሉ ወይ ለሚለው አዎ ነው መልሱ። ግን አዎ የሚሆነው ደግሞ ምናልባት በህይወት አጋጣሚ ላይ መሀል ላይ የለም መሀል ላይ አይናቸው ማየት ከተሳናቸው ነው እንደዛ የሚሆነው ነው እንጂ ከመወለድ ጀምሮ እንደዛ ከሆኑ ምንም አይነት ነገር ህልሞችን ማየት አይችሉም።
እህ እህ
በአንጻሩ ግን ህልማቸው ሊሆን የሚችለው ስሜት በቃ አሁን እኛ ምን ስዕል አይነት ነገር አይደል እኛ የምናየው እንደሱ ሳይሆን እነሱ ግን ስሜቶችን፣ ድምጽ፣ በቃ visual የሌለው እይታ የሌለው ግን ሌሎች ነገሮች ነው እንደሱ አይነት ነገሮች ስሜቱን ያያሉ ነው።
ስሜት ያለው
በአንጻሩ ግን ቅዠትስ ነው እና ቅዠትስ ደግሞ እነሱ ላይ ይበረታል ወይ ደግሞ ትንሽ ነው እንደዚህ በሚለው ማለት ነው። ጥናት ተደርጎ ነበርና ለሶስት group ነው የከፈሏቸው። ከውልደታቸው ጀምሮ ማየት የተሳናቸው፣ መሀል ላይ ማየት የተሳናቸው እና በትክክል ደግሞ ያው ሙሉ አይን ያላቸው ማለት ነው።
እያዩ ያሉ።
እና ምንድነው ሆኖ የተገኘው? በአብዛኛው ይሄ ቅዠት፣ በቃ ፍራቻ፣ መሀል ላይ መነሳት፣ መባነን እንደዚህ ከልጅነታቸው ጀምሮ አይነ ስውር የሆኑ ሰዎች ላይ በጣም ብዙ ተገኝቷልም የሚበዛውም እነሱም ላይ ነው ሆኖ የተገኘው ነው። ከሚያዩት ህልም ውስጥ 25% ቅዠት ላይ እንደሚሆን ማለት ነው። ከዛ በኋላ ደግሞ ያው እየቀነሰ እንደሚሄድ መሀል በህይወታቸው አጋጣሚ ላይ የሆኑ ደግሞ ከነሱ ዝቅ እንደሚል፣ ሙሉ ለሙሉ ደግሞ ማየት የሚችሉት ደግሞ ከነሱ ዝቅ እንደሚል ማለት ነው።
እህ
በጣም በብዛት ይሄ ረዥም ሰዓት አሁን ቅድም ብለን እንትን በመሀል አጋጣሚ በህይወታቸው አጋጣሚ ላይ አይነ ስውር ከሆኑ ህልም ማየት ይችላሉ ብለን ነበር አይደል? ጊዜው እንደ ጊዜው ደግሞ ይወሰናል የህልሙ ርዝመትና ይሄ ተደጋጋሚነት ድግግሞሹ ማለት ነው። እና ረዥም ጊዜ አይነ ስውር ሆነው የሚቀጥሉ ከሆነ ያንን ነገር በጣም ትንሽ ደቂቃ ትንሽ ሰከንዶች ሊያዩ እንደሚችሉ ህልሞቹ ማለት ነው።
እህ
የመደጋገሙን ቁጥር ደግሞ በጣም ዝቅ እንደሚል እና ከጊዜው ጋር ነው አብሮ የሚሄደው ማለት ነው። የ linear relationship ይኖረዋል ማለት ነው።
እሺ።
በረዘመ ቁጥር ያነሰ እንደሚሄድ እና ቅዠት በእነሱ ላይ ይበረታል፣ ግን ህልም ደግሞ ከልጅነታቸው ጀምሮ ከሆነ እንደማያዩ ነው። የመጀመሪያው ማለት ነው ከእይታ ጋር። ሌላው ፈጠራና እይታ ደግሞ ይገናኛሉ። ይሄ creativity የምንለው የፈጠራ ችሎታ ማለት ነው።
እህ
እና አብዛኛው እንደዚህ አይነት ነገሮች ያላቸው ዓለምም ለየት ባለ መንገድ የሚያዩ ናቸው። እና ብዙ ጊዜ ይሄ እኛ ብዙ ልብ የማንላቸውን ነገሮች የሚያዩ ማለት ነው።
እህ
ስዕሎች፣ ሙዚቃ ላይ እንደዚህ ማለት ነው። እና ግን የፈጠራው ችሎታ ከስሜት ከሚነካኩ ከአእምሮ ውጪ ይሄ physical ከሆነው ከሰውነታችን ጋር ይገናኛሉ ወይ ነው፣ ከአካላዊ ነገራችን ጋር ማለት ነው። እና መልሱም የተገኘው አዎ ነው። እንደዚህ አይነት ፈጠራ ያላቸው አንደኛ ይሄ ትክክለኛ የማየት ችሎታቸው ራሱ በጣም ከሌሎቹ ሰዎች በጣም የተሻለ፣ አሁን color ኦችን አሁን በብዙ ቁጥሮች አይደለም የምናነሳው የማየት ብቃታችን እንደዚህ የእነሱ በጣም ከፍ ያለ እንደሆነ፣ ሌላው ነገሮች ላይ focus የማድረጋቸው በደንብ አተኩሮ የማየታቸው ነገርም በጣም ከፍ እንዳለ ብዙ ጥናቶችን አድርገዋል።
እህ
የቀለሞችን ቅንብርና በውስጣቸው abstract የሆኑ ስዕሎችንም አነስ አነስ ያሉ እንደዚህ እነሱን አደረጉና የፈጠራ ችሎታ ያላቸው በህይወታቸው ውስጥ የሙዚቀኛ የሆኑ ሊሆኑ ይችላሉ ሰዓሊዎች እንደዚህ ነው ሰበሰቡና ተራውንም ደግሞ የሚባለውን ህዝብ አንድ ላይ ያደረጉና ስዕሎቹን እንዲያዩ አደረጉ።
እህ
ይሄ ቀለሞቹ ማለት ነው። እና አብዛኛው ተራ የተባሉት ልብ ብሎ አላዩም። በቃ ከአንድ ቀለም ወደ አንድ ቀለም አንድ ቀለም እንደዚህ ወደዛ ወደዚህ ማለት የለም እንደዛ።
እህ
በአንጻሩ ግን እነዛ በእያንዳንዱ color ላይ ምን አይነት abstract እንደነበረው ልብ ብለው አይተዋል። ከኋላ ምን አይነት color እንደነበረ ይሄ በቃ በደንብ concentrate ማድረግ በቃ focus አድርጎ ማየት የለም እንደሱና በዚህ መጨረሻ ላይ ምንድነው እንደዚህ አይነት ሰዎች ከሌሎቹ ከኛ አይነት ጋር ሲነጻጸር በጣም የተሻለ እይታ እንዳላቸውና ያ እይታቸው እንደሆነ ሙዚቃ ሲሰሩ ሊሆን ይችላል፣ ስዕል ሲስሉ ወይ ብቻ ባሉት የፈጠራ ችሎታዎች ላይ ከኛ የተሻለ እንደሚያደርጋቸው ማለት ነው። ይሄ ሰውነታችን ላይ የአይን እይታቸው ማለት ነው። እና እንደዚህ አይነት ሰዎችም ያው የተሻለ እይታ አላቸው ነው። ሌላው ህፃናት እና ትላልቅ ሰዎችን ነው ያነጻጸሩት እና ህፃናት ከትላልቆች አንጻር ሁሉንም ነገር ማየት ይችላሉ ነው። ከተወለዱበት ጊዜ ጀምሮ አካባቢያቸው ያሉትን ነገሮች በሙሉ በደንብ ማየት ይችላሉ ነው። የኛ ብዙ የተለያዩ ሀሳቦች አይምሯችን ላይ አሉብን። በቃ ልብ ብለሽ ላታይ ትችላለሽ ነገሮችን ማለት ነው። በአንጻሩ ግን ህጻናት ልክ በቃ ወደዚህ ምድር ሲመጡ ንጹህ አይምሮ ወይ አዲስ ነገር ነው ይዘው የሚመጡት እና እያንዳንዱን ትንሽ detail፣ በቃ ትንሽዬ ነገር በደንብ ያሉ ነው። ለዚህም ደግሞ ብዙ መረጃዎችን ልክ በተወለዱ እስከ 4 ወር ባለ ጊዜ ውስጥ የተለያዩ ፎቶዎችን፣ በጣም አንድ አይነት ፎቶዎች ሆነው ግን ትንሽ ልዩነት ያላቸው የሉ፣ ይሄን ፈልጉ እንዲህ የሚባልበት ማለት ነው። እና የመጀመሪያ ፎቶ ላይ ሳይተው ፎቶውን ሲቀይሩባቸው ትንሽ ለውጥ፣ አሁን ለምሳሌ ጸጉሩ የጎፈረ መጀመሪያ ላይ ከሆነ ሁለተኛ ላይ ሙልጭ የተቆረጠ እንደዚህ ብዙ ልዩነት የሌላቸው ግን ትንሽ ጥቂት ልዩነት ያላቸው ማለት ነው። እና በጣም ተረብሸው ነው የተገኙት ልጆቹ በስሜታቸው በነበራቸው ሁኔታ ማለት ነው። እና ተመሳሳይ የነበሩት ፎቶዎች በጣም በትንሽ ልዩነት እየተቀያየሩ ሲያዩዋቸው በቃ በመረበሽ ስሜት መቅበጥበጥ ሊሆኑ ይችላል፣ ማልቀስ፣ ብቻ በቃ ያን ልዩነት ልብ እንዳሉት የሚያሳዩ ሆኖ ተገኝተዋል ማለት ነው። እስከ አራተኛው ወር ድረስ ይሄ ነገር እንዳለ ነው። ግን ከአምስተኛው እስከ ስምንተኛው ወር ደግሞ ሙሉ ለሙሉ ይቀራለው። ምክንያት ብለው የተናገሩት ይሄ order of priority የምንለው ወይ ደግሞ ነገሮችን የማስቀደም ነገሩ እየመጣባቸው ይሄዳል እና የእናትን ፊት መልመድ፣
ፊት መለየት።
ፊት ገጽታ።
በቃ አካባቢያቸው ያሉትን ነገሮች ሁሉ እነሱን መልመድ እና ለእነሱ ቅድሚያ መስጠት እየጀመሩ ይሄዳሉ ነው። በቃ ማለት እንደ ትልቅ ሰው እየሆኑ ይሄዳሉ ነው የሚባለው ማለት ነው።
Ethiopic Ethiopic.